ውድ የትንቢት ቃል የወንጌል አገልግሎት የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በየሳምንቱ ወደ እናንተ ይዘን በምንመጣው በዚህ የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ላለፉት ተከታታይ ሳምንታት ከክርስቶስ ጋር በፈተና ውስጥ በመከራ ውስጥ በሚል ርዕስ አብረን እያጠናን እንገኛለን። ይህ የዚህ ተከታታይ ትምህርት አምስተኛ ክፍል ነው። ምናልባት የቀደሙትን የጥናቱን ክፍሎች ለማየት እድል ያልገጠማችሁ ብትኖሩ በትንቢት ቃል የወንጌል አገልግሎት የፌስቡክ እና የዩቲዩብ ገጽ ላይ እንድትመለከቱ ልናደፋፍራችሁ እንወዳለን። በዚህኛው የትምህርቱ ክፍል የምናጠናበት ርዕስ ኃይለኛ ሙቀት የሚል ይሆናል። ኃይለኛ ሙቀት። እንግዲህ ወደ ውስጥ ገብተን ጥናቱን ከመመልከታችን በፊት የእግዚአብሔር መንፈስ እንዲያስተምረን በጸሎት እንጀምራለን። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግናለን። አንተ ደግሞ ለልጆችህ በቃልህ ብርሃን መንገዳችንን ልታሳየን ደግሞም ልታጠነክረን በዚህም በምናልፍበት በእያንዳንዱ ነገር ውስጥ ፈቃድህ ምን እንደሆነ ለይተን እንድናውቅ ልታስተምረን ስለወደድክ ተመስገን። አሁንም ቃልህን ስንከፍት ሳለ አንተ አስተምረን፣ ይህንንም መልእክት የሚሰሙትን ሁሉ በያሉበት አንተ እንድትባርካቸው ጸልያለሁ። ሁሉ እንደ ፈቃድ ይሁንልን በጌታ በኢየሱስ ስም አሜን። እንግዲህ በዚህ ተከታታይ ጥናታችን የህይወት ፈተና፣ የህይወት መከራ በእኛ ውስጥ የሚመጡትን የተለያዩ የምናልፍባቸውን ነገሮች ከክርስቶስ ጋር እንዴት መሻገር እንደምንችል እያየን ነው። በተለይ በባለፈው የጥናታችን ክፍል ላይ ደግሞ ስለ እሳት ማየት ጀምረን ነበር። ከዛ በፊት በነበረው ጊዜ በጎጆዋ ውስጥ ወይም ደግሞ ስላለች ወፍ እና በዛ ውስጥ መሆኗ እንዴት መዝሙርን እንደሚያስተምራት ስናይ ነበር። ባለፈው ትምህርታችን ደግሞ ስለ እሳት፣ ስለ አንጥረኛው እሳት ነበር በበለጠ የተመለከትነው። በዚህኛው ትምህርታችን ከዛው ጋር በቀጠለ ሐሳብ ላይ ትኩረት ስናደርግ የትምህርቱ ርዕስ ኃይለኛ ሙቀት ይላል። እርግጥ ነው ለምሳሌ እንደ ወርቅ ያለ ነገር በሚነጥርበት ጊዜ በቀላል በትንሽ ሙቀት ውስጥ ሳይሆን እጅግ በከባድ ሙቀት ውስጥ፣ በኃይለኛ ሙቀት ውስጥ እንዲያልፍ ይደረጋል። ያ ግን ይበልጥ ወርቁን ሊያጠራ እንጂ ወርቁን ሊያጠፋ እንዳልሆነ ባለፈውም በነበረን ጥናታችን የተመለከትን ሐሳብ ጉዳይ ነበረ። አሁንም ደግሞ ከዛው ጋር በተያያዘ አንዳንድ የመጽሐፍ ቅዱስ ባለታሪኮችን በመመልከት ጥናታችንን እንቀጥላለን። ምን ይላል በመግቢያችን ላይ? እግዚአብሔር በከባድ ፈተና ውስጥ ሲያሳልፈን ወይም እንድናልፍ ሲፈቅድ ስለ እርሱ ማሰብ ያለብን ምንድን ነው? ብዙ ጊዜ በመከራዎቻችን በችግሮቻችን ውስጥ ስንሆን ምንድን ነው ስለ እግዚአብሔር የምናስበው? እንደ ስጋ ለባሽ እግዚአብሔር የተወን፣ የጣለን፣ የረሳን፣ ስለኛ ግድም ማይለው ይመስለን ይሆን? ምን ልናስብ ይገባል የሚለውን ሐሳብ እንድንዳስስ ያደርገናል ይሄ ጥናት። እንደዚሁም ታሪኮችን ከመጽሐፍ ቅዱስ ስንመለከት አብርሃምን፣ ኢዮብን እንደዚሁም የእስራኤል ሕዝብ ባሳለፏቸው መከራዎች የተለወጡበትን ሂደት እንመለከታለን እና ምን አይነት ግንኙነት ከእግዚአብሔር ጋር እንዳደረጉ እናያለን። ኢዮብ ባለቤቱ እግዚአብሔርን ክዶ እንዲሞት እስክትነግረው ድረስ እጅግ ከባድ ፈተና ውስጥ አልፏል። በእነዚህ የመከራ እሳቶች መካከል ስለ እግዚአብሔር ያለን አስተሳሰብ ሳይዛባ በድል መወጣት የሚቻለው እንዴት ነው የሚለውንም ሐሳብ እንመለከታለን። እንግዲህ ለኃይለኛ ሙቀት ስለመጋለጥ ስንመለከት የአብርሃምን የመከራ እሳት፣ የእስራኤልን የመከራ እሳት፣ የኢዮብን የመከራ እሳት እናይና በመቀጠል ደግሞ ይህንን ኃይለኛ ሙቀት ተቋቁመን ሙቀቱ ሊሰራ የሚገባውን የማጥራት ስራ ብቻ ሰርቶ እንድናልፍበት እንዴት ለዛ የሚያበቁን ነገሮች ምን እንደሆኑ ስናይ ስለ መጽናናትና የእግዚአብሔርን መገኘት በዚህ ሁሉ ውስጥ ስለማየት እንዳስሳለን። የመጀመሪያው ርዕሳችን እንግዲህ በዚህ አስተዋጽኦ መሰረት የአብርሃም የመከራ እሳትን እንድናይ ያደርገናል። አብርሃም በእርግጥም ስንመለከት በጣም ፈታኝ በሆነ ብዙ የህይወት ምዕራፉ አልፏል። ገና ካደገበት ከሚያውቀው ከቀየው ሲወጣ ጉዞ ሲጀምር እግዚአብሔር የት እንደሚወስደው እንኳን ሳያውቅ ግን የእሱን የተስፋ ቃል ተማምኖ እንደወጣ እንመለከታለን። ቀላል አልነበረም። ከዛም በመቀጠል ደግሞ ወጥቶ ከነበረበት ቦታ እግዚአብሔር ወደሚያሳየው ምድር ሲመጣ ወደ ከነዓን የገጠመው የመጀመሪያ ነገር ቢኖር ረሃብ ነበር። ጽኑ ረሃብ በምድሪቱ ስለነበረ ወደ ግብፅ ለመሄድ እንደተገደደ እንደተሰደደም እንመለከታለን። ያንን ተከትሎ ደግሞ በስጋው ድካም ምክንያት እንዴት በዛ የነበሩትን ሰዎች ፈርቶ ባለቤቱን እህቱ እንደሆነች አድርጎ ለማስተዋወቅ እንደጣረ ያም ደግሞ ምን ያህል ችግር እንዳመጣበት እናያለን። ከዚያም በመቀጠል እግዚአብሔርን እየጠበቁ በሚኖሩበት ጊዜ አሁንም ጊዜው ሲረዝምባቸው የራሳቸውን መንገድ በመሄድ ከባለቤቱ ደንገጡር ከአጋር ከግብፃዊቷ ሴት እንዲወልድ በሚስቱ አቀነጃጅነት እንደተደረገና ያም መጨረሻ ላይ በቤተሰቡ ዘንድ ትልቅ የሰላም እጦት፣ ግጭትና ጸብን እንዴት እንደፈጠረ እንመለከታለን። እንግዲህ የአብርሃምን ሕይወት በእውነት መለስ ብለን ስናይ በብዙ መሰነካክሎች የተሞላ ነበረ። ይህ ሆኖ ግን በመጨረሻ ልጁን ካገኘ በኋላ ደግሞ በዛ በእርጅና ባገኘው አስደናቂ ታምራዊ ልጅ ላይ ያነጣጠረ ፈተና መጣበት። የምትወደውን አንድ ልጅህን ይስሐቅን ወደ ሞሪያ ምድር ይዘህ ሂድ፣ እኔ በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለው ይላል። የሚገርም ነው። ይሄ መቼም ለአብርሃም ምን አይነት ከባድ እሳት ውስጥ ራሱን እንዲያገኝ እንዳደረገው መገመት አይከብድም። በእርግጥም የሰው ስጋ መስዋዕት እንዴት እግዚአብሔር እንደዚህ አይነት ነገር ከዚህ በፊት ጠይቆ አያውቅምና እንዴት ይሆናል ብሎ እንዲያስብ የሚያደርግ ነበር። ሽማግሌውን አብርሃምን ያለ አግባብ ለማቁሰል ይሆን እንደዚህ የተደረገው? ደግሞስ እንዴት የተስፋውን ወራሽ እግዚአብሔር እንዲገደል መስዋዕት እንዲቀርብ ይጠይቃል? በእርግጥም የታሪኩን ፍጻሜ ባናውቅ የእግዚአብሔር ጥያቄ ምክንያት አልባ መሰረተ ቢስ ሊመስለን ይችል ነበር። መጽሐፍ ቅዱስ በግልጽ ይህ ከእግዚአብሔር የመጣ ፈተና እንደሆነ ግን ያትታል። ይሄ ሰይጣን ሹክ ያለው ነገር አይደለም፣ ወይም ደግሞ ሰይጣን ይዞት መጥቶ በእግዚአብሔር ዘንድ የተፈቀደ ፈተና ሳይሆን ራሱ እግዚአብሔር ይህን ፈተና እንዳመጣበት እናያለን። አብርሃም ማሳየት የሚገባው ነገር ነበር ወይስ ለሰማያዊ ፍጥረታት መማሪያ እንዲሆን ነው? ወይስ እግዚአብሔር አብርሃም እንዲማረው የፈለገው ነገር ነበርን ብለን እንድንጠይቅ ያደርገናል። በእርግጠኝነት አብርሃም የእግዚአብሔርን ድምፅ አውቆ በእምነት እንደታዘዘው እንመለከታለን። ስለ ፍቅሩና ማዳኑ የበለጠ በዛም ውስጥ በማለፉ እንደተረዳም እናስተውላለን። እንግዲህ ታሪኩን እንደምናውቀው አብርሃም እግዚአብሔርን ድምፅ ታዘዘ። በጣም ከባድ ነበር። ያን ሁሉ ራሱን አሸንፎ ወስዶ ልጁን በዚያ በመሰዊያው ርብራብ ላይ አጋድሞ ቢላዋውን አንስቶ በእርሱ ላይ ሊያሳርፈው ሲል ነበር ከሰማይ ድምፅ የመጣና አታደርግ ተው የተባለው። ከዚያም በሱ ምትክ ሊሰዋ የተገባው ደግሞ በግ ተዘጋጅቶ እንዴት ያ በግ መስዋዕት ሆኖ እንደቀረበ እናያለን። በእርግጥም ይህ እጅግ ከባድ የነበረው የአብርሃም ልምምድ አስደናቂ የሆነውን የወንጌል የማዳን የእግዚአብሔርን እቅድ ደግሞ ፍንትው አድርጎ የሚያሳይ ነበር። በእርግጥም ስለ ሁላችን ምትክ ሆኖ የሞተውን ጌታችን ኢየሱስ ክርስቶስን አንድያ ልጁን እስከ መስጠት ድረስ እግዚአብሔር እንዴት እንደወደደን አስቀድሞ ለማየት የሚረዳ ክፍል ነበር። ለዚህ ነው እንግዲህ አብርሃም ጌታችን ኢየሱስ ክርስቶስ ሲናገር ምን አለ? በሮም በዮሐንስ ወንጌል 8:56 ላይ አብርሃምም ቀኔን አየ ደስም አለው ይላል። ምን ማለቱ ነው ጌታችን ኢየሱስ ክርስቶስ? እንዴት ነው አብርሃም የጌታን ቀን አይቶ የተደሰተው ካለን በእርግጥም ካለፈበት ከዚህ ልምምዱ የተነሳ እንደሆነ በማያሻማ ሁኔታ መረዳት እንችላለን። ግን አብርሃም እንደዚህ ያለውን አስደናቂውን የእግዚአብሔርን እቅድ በግል ልምምዱ በተወሰነችም ቢሆን እንዲያያት የረዳው ምንድን ነው ካለን ያለፈበት ከባድ የነበረው ፈተና ነበር። አዎ አሁን ላይ ወደኋላ መለስ ብለን ስናየው የእሱን ጀግንነት፣ የእምነት ጀግንነት፣ ከዛ በኋላም እንዴት እግዚአብሔር ነገሮችን በአስደናቂ ሁኔታ እንደሰራ እናያለን። ግን በወቅቱ አብርሃም ያን ምሽት እግዚአብሔር ይህንን መልእክት ይዞ ወደሱ መጥቶ ልጅህን ሰዋልኝ ባለው ጊዜ ግን ሊሰማው የሚችለውን ክብደት፣ ሊሰማው የሚችለውን ከባድ ከባድ የሆነ የመከራ ሙቀት እሳት መገመት አይከብድም። ስለዚህ እንግዲህ ከዚህ ላይ ምን እንማራለን ካልን እኛም በሕይወታችን አንዳንድ እግዚአብሔር እንደዚህ ባሉ እጅግ ሙቀታቸው በጋለ የመከራ እሳቶች ውስጥ ልናልፍ ሊፈቅድ ይችላል። ነገር ግን አብርሃም በዛ ውስጥ ሲያልፍ የበለጠ እሴት ይዞ እንደወጣ፣ የበለጠ መገለጥና መረዳትን እንዳገኘ እኛም በምናልፍባቸው ከባባድ እሳቶች ውስጥ በምናልፍበት ጊዜ እግዚአብሔር ከዛ ውስጥ የሚሰጠን ትልቅ በረከት እንዳለ መገመት፣ ማሰብ፣ መጠበቅ እንችላለን ማለት ነው። እንግዲህ አብርሃምን ካየን በኋላ ወደ እስራኤል ሕዝቦች ደግሞ ስንመጣ በጣም የሚገርም ታሪክ ደግሞ እንደገና እንደዚሁ እናገኛለን። ልክ ልጅህን ወስደህ ሰዋልኝ እንደተባለ ሁሉ በሆሴ ምዕራፍ 1 ቁጥር 2 ላይ ደግሞ እንደዚህ ይላል። እግዚአብሔር መጀመሪያ በሆሴ በተናገረ ጊዜ እግዚአብሔር ሆሴን ምድሪቱን ከእግዚአብሔር ርቃ ታላቅ ግልሙትና ታደርጋለችና ሂድ፣ ጋለሞታን ሴትና የግልሙትናዋን ልጆች ላንተ ውሰድ ተባለ። Wow! እንዴት የሚደንቅ ትእዛዝ ነው! እንግዲህ ተመልከቱ። መጀመሪያ ባለፈውም የአብርሃም በጣም የገረመን ምንድን ነው? እንዴት እግዚአብሔር ረድ ይላል የሰውን መስዋዕት የሚለው ነው። አሁንም ደግሞ የሆሴን ስንመለከት በተመሳሳይ የሚያስደንቀን ነገር ቢኖር እንደ ሆሴ አይነቱ ሰው እንደ ጎሜር ያሉትን ጋለሞታዎች እንዲያገባ ሕጉ አይፈቅድለትም፣ አይችልም። ግን አሁን እግዚአብሔር እንዴት ያንንም ደግሞ አልፎ ሄዶ ያችን ጋለሞታ እንዲያገባና የግልሙትና ልጆቿንም ለራሱ እንዲወስድ ሆሴን ሲያዘው እናያለን። እንግዲህ ሆሴ መቼ ምን ተሰምቶት እንደነበር ለመገመት አሁንም አይከብድም። የእስራኤል መንግስት እግዚአብሔርን በመተው ሌሎች አማልክትን ያመልኩ ስለነበር እግዚአብሔር በብዙ መከራዎች ውስጥ ያልፉ ዘንድ ፈቀደ። ሆሴ ምዕራፍ 2 ቁጥር 3 ረሃብ እንደላከባቸው እንመለከታለን። በሆሴ ምዕራፍ 2 ከቁጥር 5 እስከ 6 በከባባድ መከራዎች እሾዎች እንዳጠራቸው እናያለን። በሆሴ ምዕራፍ 2 ቁጥር 9 ለበዓል ይሰዉ የነበሩትን ነገሮች ሁሉ እንደወሰደባቸው እናያለን። እንደገና በሆሴ ምዕራፍ 2 ቁጥር 11 ባይለወጡ ደግሞ የደስታ ምክንያቶቻቸው ሁሉ ያስወግድ እንደነበር እንደሚያሳየን ከዛም እንረዳለን። እንግዲህ እግዚአብሔር ለነሱ የገለጠው ሐሳቡ ዛሬም ተመሳሳይ ነው። እንደሚወደን እንድናውቅ፣ ሊባርከን፣ እንዲሁም ከእርሱ ጋር በደስታ እንድንኖር ይፈልጋል ይሄ ጌታችን። እንግዲህ ተመልከቱ፣ ይህንን ፍቅሩን ለመግለጽ ነው የእሱን አገልጋይ ነቢዩን ሄደህ ጋለሞታይቱን አግባ። እግዚአብሔር ልክ እንደዛ እኛንም በሱ ላይ ብንደብልበትም፣ በሱ ላይ ብናመነዝርበትም፣ ለሱ ጀርባችንን ሰጥተን ብንሄድም ግን ምን ያህል እንደሚከተለን እንደሚፈልገን እኛን ለማዳን እጆቹ የተዘረጉ መሆናቸውን እንድናስተውል ነው። ይሄ ከባድ ልምምድ በዚህ በእግዚአብሔር ሰው በነቢዩ በሆሴ ታሪክ የተፈጸመው። እንግዲህ አስቀድመን እንዳየነው በአብርሃም፣ አሁን ደግሞ በሆሴ፣ በእነዚህ ሰዎች ውስጥ በልምምዳቸው ያለፉበት ነገር እጅግ ከባድ ቢሆንም ግን በዛ ውስጥ ደግሞ እጅግ ታላቅን ትምህርት ይዘው እንደወጡ የምናይበት ሁኔታ አለ። እንግዲህ መቼም በመጽሐፍ ቅዱስ ስለ መከራ ሲነሳ የመከራ ሰው በመባል እጅግ ታዋቂው ኢዮብ ነው። ባለፈው ሳምንት ጥናታችን ይህንን አይተናል። ኢዮብ እንዴት ጻድቅ ሰው እንደነበር ግን ጠላት ዲያብሎስ እሱን ሊፈትነው እንዴት እንደመጣ ተመልክተናል። ታዲያ ያለውን ንብረት ሁሉ ልጆቹንም ጭምር አጥቶ በመጨረሻ ደግሞ ቆዳው የእሱም ተነክቶ በከባድ ቁስል እየተሰቃየ የነበረበት ሁኔታ ነበር። ኢዮብ ግን እንደዚህ አለ። ተነሳ፣ መጎናጸፊያውንም ቀደደ፣ ራሱንም ተላጨ፣ በምድር ላይ ተደፍቶ ሰገደ። እንዲህም አለ፣ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴን ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ብሎ አመሰገነ። በእርግጥም እግዚአብሔር የሰይጣንን ትኩረት ወደ ኢዮብ በመሳቡ ተደጋጋሚ መከራ ክስተቶች በኢዮብ ላይ ተከሰቱ። አይተኸዋል ወይ ባሪያዬን ብሎ እንዲሁ ያለውን መከራ እግዚአብሔር ለምን አስነሳ ብለን ልንጠይቅ እንችላለን። ሰይጣን ይህን ሁሉ ክፋት እንዲያመጣ መፍቀዱስ ትክክል ነው ወይ? ይህ ለኢዮብ ብቻ የተወሰነ ነው ወይስ እግዚአብሔር በማናችንም ላይ ይህንን ሊያደርግ ሊያሳድር ይችላል ወይ? እንግዲህ እነዚህን ጥያቄዎች ስናይ እንዲህ ላሉ ሁኔታዎች በሁለት መልኩ ምላሽ ልንሰጥ እንችላለን። አንደኛው እግዚአብሔርን በመጻረር መራር መሆን ሲሆን፣ ሌላኛው ደግሞ ከእርሱ ጋር አብዝተን መጣበቅ ነው። የኢዮብ ምላሽ ደግሞ ከእግዚአብሔር ጋር መጣበቅ ነበር። እንዲህ ነበር ያለው፣ ራቁቴን መጣሁ፣ ራቁቴን ሄዳለሁ። ምንም እንደሚገባው ራሱን አልቆጠረም። እዚህ ጋር እንደምናየው እግዚአብሔር ሰጠ ደግሞ አለ፣ እግዚአብሔር ነሳ። ሕይወቱ በእግዚአብሔር ቁጥጥር ስር እንደሆነ በዚህ አዋጁ ተናገረ። ከዛስ ደግሞ ምን አለ? የጌታ ስም ብሩክ ይሁን አለ። እምነቱን በእግዚአብሔር ጽድቅ ላይ አጸና። ይሄ ነው እንግዲህ እኛም ዛሬ በከባባድ ሙቀት በኃይለኛ የመከራ እሳት በምናልፍበት ጊዜ በእርግጥም ከኛ የሆነ አንዳች ነገር እንደሌለ እንድናስተውል፣ ደግሞም እሱ ባሰበልን በዚያ ለዘላለም ከእሱ ጋር የምንኖርበትን ትልቅ ተስፋ እንደሰጠንም ማሰብ ያስፈልጋል። እንግዲህ ኢዮብ ይህንን በማሰብ ነው ራቁቴን መጣው፣ ራቁቴን ሄዳለሁ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን በማለት ያመሰገነው። ከባድ ነበር ለሱ፣ ቢሆንም ግን ከእግዚአብሔር ጋር በመጣበቅ ባገኘው እርዳታ እንዴት እንዳሸነፈ እናያለን። እንግዲያውስ እነዚህን ልምምዶች ተመልክተን መጽሐፍ ቅዱሳችን ደግሞ በተለይ ጳውሎስም በአዲስ ኪዳን የሚያሳይበትን መነጽር ስናይ እሱም በብዙ መከራ ውስጥ አልፎ ነበር። ምን አለ ግን ስለ መከራው ሲጽፍ እሱ በመከራችን ሁሉ ያጽናናናል አለና ስለዚህም እኛ ራሳችንን በእግዚአብሔር በምንጽናናበት መጽናናት በመከራ ያሉትን ሁሉ የሚያልፉትን ሁሉ ማጽናናት እንችላለን ብሎ ይናገራል። በእርግጥም ከኢየሱስ ቀጥሎ በአዲስ ኪዳን ብዙ የተፈተነ ሰው ቢኖር ጳውሎስ ነው። የደረሰበትን ነገር በሁለተኛ ቆሮንቶስ 11 ከቁጥር 23 እስከ 29 ሲዘረዝር ጉድ የሚያስብል መከራን የደረሰበት፣ ብዙ መከራዎቻችን እግዚአብሔር እንደሚታደገው በተለይ የደረሱበት መከራዎች እንደሚታደገው እንዲሁም በቤተ ክርስቲያን ደግሞ በሱ የሚጸለየውን ጸሎት በመቀበል በመተማመን እነዚህን ችግሮቹን እንደተጋፈጠ ደግሞ እንመለከታለን። አዎ በመከራዎቹ ራሱን ከመተማመን ይልቅ በእግዚአብሔር የበለጠ እንዲደገፍ እንዳደረጉትም ሐዋርያው ጳውሎስ ይጽፋል። በመከራዎቹ ውስጥ ከእግዚአብሔር መጽናናትን ተቀብሏል። ይህም ሌሎችን ለማጽናናትም ደግሞ እንደሚሆነው እንዳወቀ አሁንም ከጻፈው መልእክት እንረዳለን። ስለዚህ እንግዲህ በተለይ በእነዚህ ባየናቸው ክፍሎች እንደምንረዳው እግዚአብሔር የበለጠ ወደ እርሱ እንድንቀርብ የሚፈልግ አምላክ እንደሆነ ደግሞ ሁላችንን ለማጽናናት የሚችልበት እጅግ ብርቱ የሆነ ትከሻ እንዳለው ከዚህ እንረዳለን። ጳውሎስ በመጀመሪያ የራሱን ጉድለት ለማየት ቻለ፣ በራሱ እንዳይመካ። ከዛ በመቀጠል ደግሞ በዙሪያው ያሉትን ሁሉ በጸሎት የሚደግፉትን በማሰብ የበለጠ በእግዚአብሔር ፊት ሲጽናና እናየዋለን። እንግዲህ ከሁሉ በላይ ግን በምናልፍበት ከባድ እሳት ውስጥ፣ በምናልፍበት ጥልቅ ውሃ ውስጥ ጸንተን እንድንቆም የሚያደርገን የእግዚአብሔር መገኘት ነው። ለዚህ ነው በኢሳይያስ 43 ቁጥር 2 ላይ በውሃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ፣ በወንዞች ውስጥ ባለፍክ ጊዜ አያሰጥሙም፣ በእሳት ውስጥ በሄድክ ጊዜ አትቃጠልም፣ ከነበልባሉም ደግሞ አይፈጅህም ይላል። እግዚአብሔር ወደ መከራ ምድጃዎች እኛን የመምራቱ እውነት የትክክለኛነትና የአፍቃሪ ባህሪው ላይ ጥያቄ ሊያስነሳብን ይችላል። የእግዚአብሔር ፍቅር ጥበቃ እንዲሁም በጥንቃቄ ሐሳቡን ባንረዳውም እንኳን ግን ልንጠራጠረው አይገባም። መጠራጠር የለብንም። የትኛውንም መከራ ብንጋፈጥ እርሱ ከእናንተ ጋር እሆናለሁ በማለት ቃል ገብቶልናል። ቃሉ ደግሞ አያልፍም። ታዲያ እግዚአብሔር ለኃይለኛ ሙቀት አሳልፎ ለምን ይሰጠናል ካልን ለማጠቃለል ያህል አንደኛ እግዚአብሔር እኛን ለማጥፋት የሚሻ አይደለም። ቢያጠፋም ሊያጠፋ የሚፈልገው ኃጢአታችንን እንጂ። ሶስቱ የዳንኤል ጓደኞች ወደ 7 እጥፍ ይነድ ወደነበረው ወደ እቶኑ በተጣሉ ጊዜ ምንም የሆኑት ነገር አልነበረም። እጃቸውን ያሰረው ብቻ በእሳቱ እንደተበላና ነፃነታቸውን እንዳገኙ እንመለከታለን። እግዚአብሔርም እኛን በእሳት ውስጥ ሲያሳልፍ ሳለ ተመሳሳዩን ልምምድ ይዘን እንድንወጣ እንደሆነ ልብ ልንል ይገባል። የትኛውንም መከራ ብንጋፈጥ እርሱ ከእናንተ ጋር እሆናለሁ በማለት ቃል ገብቶልናል። ታዲያ እግዚአብሔር ለኃይለኛ ሙቀት አሳልፎ ለምን ይሰጠናል ብለን እንጠይቅ ይሆናል። እግዚአብሔር እኛን ለማጥፋት በመሻቱ ግን አይደለም።
ይልቁንም ኃጢአታችንን ነው ሊያጠፋ የሚፈልገው። እንድንሰቃይ አይፈልግም። ይልቁንም እንድናድግና የበለጠ እንድንጠነክር ነው የሚፈልገው። በፍጹም አይተወንም፣ ይንከባከበናል እንጂ። ስለዚህ ይህንን በማሰብ የበለጠ በተለያየ መከራ ሰዓት ውስጥ ስናልፍ የእሱን አብሮነት በማሰብ ልንጽናና ልንበረታ ይገባል። ብዙውን ጊዜ ይላል የተስፋን ብርሃን በመፈንጠቅ በሚገባ ማጽናናት የሚችሉት የመከራን ቀንበር የተሸከሙ ያሉ ሰዎች ናቸው። እነዚህ ሰዎች በመከራ የተደቆሱና የታሹ ሲሆኑ ከመከራቸው ወይም በመከራቸው በአምላካቸው ላይ የነበራቸውን እምነት ከመሸርሸር ይልቅ ወደ ፍቅሩ የተጣበቁ ናቸው። እንዲሁ አይነቶቹ የእግዚአብሔር ፍቅር ይኸው ምስክሮች ናቸው ይላል። ስለዚህ እንግዲህ በተለየ መንገድ በምናልፍባቸው ከባባድ ነገሮች ውስጥ እግዚአብሔር የሚያስተምረንን ይዘን ያንን ደግሞ በማካፈል የበለጠ እንድናድግ ጌታ ይፈልጋል። የዚህም ትምህርት ዓላማ እሱ ነው። እንግዲህ ይህ ትምህርት በሕይወታችን እንዲሳካ ዓላማው እንጸልይ። እግዚአብሔር በሰማነው ይባርከን። እግዚአብሔር ሆይ እናመሰግናለን፣ አንተ እስካሁን ስለረዳህን፣ አሁንም ባስተማርከን መሰረት ነገሮች እጅግ ፈታኝ በሚሆኑብን ጊዜ እንኳን አንተ ግን ከኛ ጋር እንዳለ በማሰብና በማስተዋል ሁልጊዜ አንተን በፊታችን አድርገን ተረጋግተን እንድንኖር አንተ እርዳን። በሁሉ አንተ ከፊታችን ቅደም። ስለሰማህን ተመስገን። ክብር ለአንተ ይሁን በጌታ በኢየሱስ ስም አሜን።